ሰላምና ጤና በያላችሁበት እንዴት ናችሁ ውድ ቤተሰቦች? ወደ መረጃዎቻችን እንመለስ። በእንግሊዝ ፕሪምየር ሊግ 20ኛ ሳምንት መርሃ ግብር በአሜክስ ስቴዲየም አርሰናል ከብራይተን ጋር ያደረጉት ጨዋታ በ1 እኩል በሆነ ውጤት ተጠናቋል። በጨዋታው ላይ 16ኛው ደቂቃ ላይ ኢታን ንዋኔሪ ግብ አስቆጥሮ አርሰናል በጨዋታው ላይ ወደ 45 አካባቢ ለሚጠጉ ደቂቃዎች ጨዋታውን መምራት ችሎ ነበር። ግን በጨዋታው ላይ የአርሰናል የተከላካይ ስፍራ ተጫዋች ዊሊያም ሳሊባ ጥፋት መስራቱን ተከትሎ ዦ ፔድሮ በፍጹም ቅጣት ምት በጨዋታው ላይ ግብ ማስቆጠር ቻለ። ይህንንም ተከትሎ አርሰናል ወሳኝ ሁለት ነጥቦችን በዚህ ጨዋታ ላይ አጥቷል። አሁን ባለው ሁኔታ አርሰናል በሊጉ ፉክክር ከሊቨርፑል ጋር ያለውን ነጥብ ልዩነት እጅግ በጣም አጥብቧል ማለት ይቻላል። አሁን ባለው ሁኔታ እንኳን ሊቨርፑል ቀሪ ከሁለት ጨዋታዎች እየቀሩት በ5 ነጥቦች ፕሪሚየር ሊጉን እየመራ ነው። ምናልባት ከዚህ በኋላ ያሉትን ሁለቱን ጨዋታዎች ሊቨርፑል ማሸነፍ የሚችልበት እድል የሚኖር ከሆነ በቀጣይ ማለት ነው ወደ 11 አካባቢ የሚጠጉ ነጥቦችን ከተከታዩ አርሰናል ከፍ ብሎ መገኘት ይችላል። Even ኖቲንግሃም ፎረስት ቀጣዩን ጨዋታ ማሸነፍ የሚችልበት እድል ካለ በፕሪሚየር ሊጉ ማለት ነው፣ በተመሳሳይ ከአርሰናል እኩል 40 ነጥቦችን በመሰብሰብ በግብ ክፍያ ብቻ ተበላልጠው ከአርሰናል ጋር በነጥብ መስተካከል የሚችልበት እድል አለ። አሁን ለአሰልጣኝ ሚካኤል አርቴታ በጣም በርካታ ትችቶችን የሚያስተናግዱበት መርሃ ግብር ሊሆን እንደሚችል ይነሳል። በዚህ ጨዋታ ላይ አርሰናል ገና ከጨዋታው ጀምሮ የተጠበቀውን ያህል እንቅስቃሴ ያላደረገበት መርሃ ግብር ነው የሚሉ በጣም በርካታ ሀሳቦችን እየተመለከትኩኝ እገኛለሁ። ለምሳሌ በዚህ ጨዋታ ላይ የአርሰናል xG ከብራይተን አንጻር ከተመለከትነው አናሳ ነበር፣ 0.84፣ ምናልባትም ከአንድ ያነሰ ቁጥር የነበረው ነው። ብራይተን 1.56 xG ነበረው በጨዋታው ላይ። አርሰናል 9 ሙከራዎችን አድርጓል። ከነዚህ ውስጥ ሶስቱ ብቻ ናቸው ኢላማቸውን የጠበቁ ሙከራዎችን የተመለከትነው። በአንጻራዊነት ብራይተን በጨዋታው ላይ አራት የሚጠጉ ኢላማቸውን የጠበቁ ሙከራዎችን አከናውኗል። ሰባት በተጋጣሚ ሳጥን ውስጥ የነካቸው ኳሶች ናቸው። አርሰናል በአንጻራዊነት በዚህኛው ከብራይተን የተሻለ ነው። ወደ 24 አካባቢ የሚጠጉ በተጋጣሚ ሳጥን ውስጥ የነካቸው ኳሶች አሉ። 55% የኳስ ቁጥጥር ነበራቸው። አምስት አርሰናል የሚታወቅበትን የቆመ ኳስ የሚጠቀምባቸውን አማራጮች ከማዕዘን ምት ማግኘት ችሏል። ግን በጨዋታው ላይ በዛሬው ጨዋታ ላይ sharp አልነበሩም። ስለዚህ ግቦችን የማስቆጠር እድል አልነበራቸውም ከቆሙ ኳሶች አንጻርና አሁን በአርሰናል እና በተከታዮቹ መሪዎች መካከል ያለው ልዩነት ምናልባት መጥበብ የሚችልበት አጋጣሚ እንደሆነ የተመለከትንበት ነበር። በአርሰናል በኩል በዚህኛው ጨዋታ ላይ ምናልባት አርሰናል ካደረጋቸው ቅያሬዎች አንጻር ባላቸው ተጫዋቾችም ጥራት በኩል ጥያቄዎች ይነሱ ነበሩ። ለምሳሌ ማርቲን ኦዴጋርድ የአርሰናል ወሳኙ ተጫዋች በጨዋታው ላይ በሁለተኛው አጋማሽ ነበር ተቀይሮ ወደ ሜዳ መግባት የቻለው። ይህም ለአርሰናል ትልቅ ዋጋ እንዳስከፈለውም ጭምር በጣም በርካቶች የሚስማሙበት ሀሳብ እንደሆነ ማንሳት ይቻላል። አንዱ ጥያቄ በጉዳት ምክንያት ከህመም ጋር በተያያዘ የአርሰናልን የመጨረሻዎቹን ልምምድ ካልሰሩ ተጫዋቾች መካከል አንዱ እንደሆነ ይነሳል። ግን ይሄም ሆኖ የዚህ ተጫዋች ወደ ሜዳ የገባባቸው ደቂቃዎች አርሰናል ይበልጥ ውጤት በሚፈልግበት ሰዓት ላይ አለመሆኑ ይነሳል። ወደ 64ኛው ደቂቃ ላይ ነበረ ከሜዳ በጆርጊኒሆ አማካኝነት ተቀይሮ መግባት የቻለው። አርሰናል ቀደም ብሎ በ4-3-3 የጨዋታ ቅርጽ በቶማስ ፓርቴ፣ ሳሊባ፣ ጋብሪኤል ማጋሌሽ፣ ካላፊዮሪን በማድረግ ነው ወደ ሜዳ በ back four የገባው። ቶማስ ፓርቴ የቀኝ ስፍራ የተከላካይ ስፍራ ተመላላሽ አድርጎ ነው ወደ ሜዳ ማስገባት የቻለው። ከዛ ባለፈው ዴክላን ራይስ፣ ጆርጊኒዮ፣ ሜሪኖ የአማካይ ስፍራ ተጫዋቾች ሲሆኑ ንዋኔሪ፣ ጋብርኤል ሄሱስ፣ ትሮሳርድ ደግሞ የፊት መስመሩን የመሩ ተጫዋቾች ናቸው። በዚህ ጨዋታ ላይ አርሰናል ቀደም ሲል እንደገለጽኩት በኢታን ንዋኔሪ አማካኝነት በመጀመሪያው አጋማሽ ያስቆጠራት ግብ ለአርሰናል በጣም ወሳኝ ነበረች። ለምሳሌ አርሰናል እንግዲህ 9 የሚጠጉ ወሳኝ በሚባሉ ባለፉት 20 ጨዋታዎች ነጥብ ጥሏል። ምናልባት ለአርሰናል ይሄ በጣም ወሳኝ ነበር መሆን የነበረበት ብዬ አስባለሁ። 11 ጨዋታዎችን አሸንፏል በሊጉ፣ 7 የአቻ ውጤት፣ ሁለት ሽንፈቶችን አስተናግዷል። እንግዲህ እስካሁን ድረስ ባሉት የፕሪሚየር ሊጉ ጨዋታዎች ይሄኛው ካሳለፍነው የውድድር ዓመት አንጻር ከተመለከትነው ለአርሰናል በጣም በርካታ ነጥቦችን እየጣለባቸው ከሚገኙ የውድድር ዓመታት ውስጥ የሚጠቀስ ነው። ምናልባትም ከሲቲ struggle ማድረግ ጋር ተያይዞ ለአርሰናል ይሄኛው የውድድር ዓመት ዋንጫ ለማግኘት በእጅጉ ከሚጠቅሟቸው ጨዋታዎች ውስጥ አንዱ እንደሆነም ጭምር ይነሳል። ግን አንዳንዶች ቀደም ብሎም ለምሳሌ የጨዋታው መሪ የነበሩት የመሀል ዳኛ አንቶኒ ቴይለር ይህንን ጨዋታ የመሀል አልቢትር ሆነው ወደ ሜዳ በገቡበት ቅጽበት እሳቸው በፍጹም ትክክለኛ ውሳኔ አይወስኑም የሚሉ በበርካቶች ዘንድ ትችቶችን ያስተናገዱም ሰው ነበሩ። ሆኖም ግን ፍጹም ቅጣት ምቱን በአንጻራዊነት አከራካሪ የነበረ ነው። በጣም በርካቶች ይሄ ነገር ሙሉ ለሙሉ ማሰጠት የሚችል አይደለም የሚል ሀሳብ ያነሳሉ። ግን በተቻለ መጠን ግን እንዲህ አይነት ጥያቄዎችን ከማንሳት በፊት ቡድኖች በሜዳ ውስጥ ባላቸው ሰዓት ሁሉ ከራሳቸው የሚጠበቁ የቤት ስራዎችን መስራት ደግሞ ከቡድኖች የሚጠበቅ ተግባር እንደሆነ በርካቶቻችን የምናነሳው ሀሳብ ነውና በዚህ ጨዋታ ላይ የሚኬል አርቴታ ቡድን ምናልባትም አምስተኛ የውድድር ዓመታቸውን እያሳለፉ ይገኛሉ። ከአንድ ቀን በፊት ምናልባትም ዘ አትሌቲክ ይዞት በወጣው መረጃ ወደ 30 የሚጠጉ ተጫዋቾችን ወደዚህ ቡድን በማምጣት አርሰናል በርካታ ዝውውሮችን በሚኬል አርቴታ ስር ከፈጸሙ ቡድኖች ውስጥ አንዱ እንደሆነ ይታወቃል። በዚህ ውስጥ በጣም ብዙ ብዙ የሚባሉ ተጫዋቾችን ወደ ቡድናቸው አምጥተዋል። ምናልባትም በተለያዩ ቡድኖች ውስጥ በቋሚነት የመሰለፍ አቅም ወይንም ከዛም በተሻለ መልኩ ደግሞ የመጫወት እድል ያላቸው ተጫዋቾች ይነሳሉ። ለምሳሌ ራሱ ሚኬል አርቴታ ወደዚህ ቡድን ከመጣ በኋላ እንደነ ዊሊያን፣ ማርኪኒዮስ፣ ካይ ሃቨርትስ፣ ጋብርኤል ጄሱስ፣ ሊያንድሮ ትሮሳርድ፣ ራሂም ስተርሊንግ፣ ዲክላን ራይስ፣ ሚኬል ሜሪኖ፣ ዳኒ ሴባዮስ፣ ቶማስ ፓርቴ፣ እንደነ ሎኮንጋ፣ ጆርጊኒሆ፣ ጋብርኤል ማጋሌሽ፣ ጃኮብ ኪዮር፣ ፓብሎ ማሪ በጣም በርካታ ተጫዋቾች ራሱ ከቀኝ መስመር ላይ እንደነ ቤን ዋይት፣ ጁሪያን ቲምበር፣ ታኬሂሮ ቶሚያሱ፣ ሴድሪክ ሱዋሬዝ፣ በግራ መስመሩ ላይ ዘንድሮ ከመጡት እንደነ ሪካርዶ ካላፊዮሪ፣ ዚንቼንኮ፣ ታቫሬዝ ያሉ ተጫዋቾችን በቡድናቸው ውስጥ አምጥቷል። አምስት የሚጠጉ ግብ ጠባቂዎችን አስፈርሟል። እንግዲህ ዳቪድ ራያ፣ አሮን ራምስዴል፣ ማት ተርነር፣ እንደነ ሩዋን ነርሰን እንዲሁም ደግሞ ማት ሪያን በዚህ አሰልጣኝ ስር ወደዚህ ቡድን ከተቀላቀሉ ተጫዋቾች ውስጥ የሚነሱ ናቸው። ግን አሁን የአርሰናል ተጫዋቾች እንዲሁም የአርሰናል ደጋፊዎች፣ በጣም በርካታ በአርሰናል ዙሪያ ያሉ ሰዎች በፍጹም አሁን ላይ በአሰልጣኙ በኩል ቡድኑ ለሚፈልገው የዋንጫ ጥያቄ አሰልጣኙ ምናልባት ከሚያቀርቧቸው ጥያቄዎች አንጻር ወይም ከሚያነሳቸው አስተያየቶች አንጻር ተቀባይነት ያለው እንዳልሆነ ያነሳሉ። ምናልባት ከአንድ ቀን በፊት ስካይ ስፖርት ላይ የአርሰናል ደጋፊዎች ከሆኑት ውስጥ የአርሰናል የቀድሞ ተጫዋቾች አንዱ ፖል ሜርሰን አርሰናል ባንኩን መስበር አለበት፣ ምናልባት በጣም በርካታ ገንዘብ ማውጣት ሊኖርበት ይችላል። እኔ በዚህ ሰዓት ላይ አርሰናል ባለቤት ወይም የአርሰናል የሆነ ኃላፊነት ያለው ሰው ብሆን ይህንን ለማድረግ እገደዳለሁ የሚል አስተያየቱን ሰጥቷል። አንዱ ጥያቄ ምንድን ነው? አሌክዛንደር አይዛክን ወደ አርሰናል ማምጣትና በቡድኑ ውስጥ ወሳኝ የሚባለውን የ9 ቁጥርን ሚና መወጣት የሚችልን ተጫዋች ወደ ቡድኑ ማምጣት በአርሰናል በኩል ያልተፈታ ትልቁ ሚስጥር ነው የሚል በበርካቶች ዘንድ የሚነሳ አስተያየት ነው። በእርግጥም እኔም በግሌ ከምስማማባቸው ጉዳዮች ውስጥ አንዱ አርሰናል በእንዲህ አይነት በጣም ዝግ በሚባሉ ጨዋታዎች ውስጥ 24 የሚጠጉ ኳሶችን በተጋጣሚ ሳጥን ውስጥ መንካት ሲችል በአርሰናል በኩል ወሳኝ የሚባል ግብ ማስቆጠር የሚችል ተጫዋች በቡድኑ በኩል አልተመለከትም። እንግዲህ በቅርብ ጨዋታዎች የጋብርኤል ጄሱስ ሚና በጣም የተለየ ነው። Back to back ግቦችን ማስቆጠር የቻለባቸው በቅርብ ጨዋታዎች ሙሉ የ90 ደቂቃ ተጫዋችም ጭምር እየሆነ የሚገኝበት፣ ምናልባትም ባለፉት ጨዋታዎች በቡድኑም ጭምር ካደረጋቸው 17 በሚጠጉ የዚህኛው ምናልባትም ያሳለፍነው አጠቃላይ ውድድር ዓመት በስድስቱ ነው በቋሚነት የጀመረው። ከነዚህ ውስጥ ደግሞ በቅርብ ጨዋታዎች ነው ይህንን የ90 ደቂቃ የመጫወትን እድሎችን እያገኘ የሚገኘው። ከብሬንፎርድ ጋር በነበረው ጨዋታ የጨዋታው ኮከብ ነበር። ከኢፕስዊች ጋር በነበረው ጨዋታ ምናልባትም በጣም በጣም ጥሩ ጊዜን እያሳለፉ ከሚገኝ ተጫዋቾች መካከል አንድ ሆኖ የተመለከትንበት ነበር። በዛሬው ጨዋታ ላይ ሙሉ ጨዋታውን ከጨረሱ ተጫዋቾች መካከልም ደግሞ ይነሳል። ስለዚህ በዛሬው ጨዋታ ላይ ግን የዛን ያህል በጣም ስኬታማ የነበረ ተጫዋች ነው ለማለት ያስቸግራል። በጨዋታው ላይ ከነበረው ቆይታ አንጻር በተጋጣሚ ሳጥን ውስጥ የመገኘት የአርሰናል ችግር አልነበረም፣ ቀደም ሲል እንዳነሳነው። ግን ሁለት ሙከራዎችን ብቻ ነበር በዚህ ጨዋታ ላይ በግሉ ጋብርኤል ጄሱስ ማድረግ የቻለው። ይሄ አርሰናል የሚፈልገው በጣም ተጋጣሚን በማስጨነቅ በተለይም እንደነ ኢጎር ቫን ሄኬ፣ ራሱ ዣን ቬልትመን፣ ኤስቶፒናን እንዲሁም ደግሞ የቡድኑ ግብ ጠባቂ ቨርብሩገን በሚገኙበት ይሄ የተከላካይ ስፍራና የግብ ጠባቂዎች ሚና ላይ ያንን box በማሽተት ተጋጣሚን በጣም በማስጨነቅና ለአርሰናል ግብ በማስቆጠር ረገድ ክፍተት ነበረበት በቡድኑ በኩል። በእርግጥ የእሱ ብቻ ችግር አይደለም። አርሰናል በጨዋታው ላይ ቀደም ሲል እንዳነሳነው ጆርጊኒዮ፣ ሜሪኖ እና ዴክላን ራይስ በጨዋታው የመሃል ሜዳ ላይ መሆናቸው ተጋጣሚያቸው አብዛኛውን ጊዜ ከኳስ ጋር የሚያሳልፍ ቡድን እንደመሆኑ መጠን አርሰናል ተጋጣሚን በጣም ፕረስ በማድረግና ኳሶቹ ፍጥነት ባለመኖራቸው ምክንያት አርሰናል በጨዋታው ላይ ውጤት እንዲያጣ ትልቁ ምክንያት የሆነው ጉዳይ ነው ማለት ይቻላል። ለምሳሌ ጆርጊኒዮ በዚህ ጨዋታ ላይ በግሌ አስፈላጊ ካልሆኑ ተጫዋቾች መካከል አንዱ ነው። ቀደም ሲል እንዳነሳነው forced substitution ሊሆን ይችላል፣ ግን እንዳነሳነው ለምሳሌ ስድስት የሚጠጉ በተጋጣሚ ሳጥኑ አንድ ሶስተኛው ሜዳ ክፍል ላይ ኳሶችን መስጠት ችሏል። አንድ ኳስ clear አድርጓል። በሁለት የ recovery ኳሶች ላይ ተሳትፏል። ከዛ ባለፈ በአምስት በሚጠጉ የ aerial duel ኦች ላይ ማሸነፍ የቻለበት አጋጣሚ አለ። ይሄ አርሰናል ለሚፈልገው ተጋጣሚ በጣም በማስጨነቅ ሂደት ላይ፣ ቶሎ ቶሎ ሳጥን ውስጥ በመገኘት ሂደት ላይ ያን ያህል አስፈላጊ እንዳልነበረ በደንብ ማንሳት እንችላለን። በጨዋታው ላይ የአርሰናል ወሳኟን ግብ ማስቆጠር የቻለው ኢታን ንዋኔሪ አንዱ ይሄኛው አስቸጋሪ ሊሆን የሚችለው ወሳኝ ግብ አስቆጥሯል። ግን በጨዋታው ላይ early ነበረ ተቀይሮ መውጣት የቻለው። ይሄኛው አሰልጣኙ ለሚፈልገው ምናልባትም በጨዋታው ላይ ያቺን ጎል ከማስቆጠር ያለፈ የተለየ ሚና አልነበረውም ማለት ይቻላል። ግን ይህ ገና ታዳጊ ተጫዋች ነው። ምናልባትም በአርሰናል ገና 18 ዓመት ሳይሞላው ከአንድ በላይ ግቦችን ያስቆጠረ ሌላኛው እንግሊዛዊ ተጫዋች መሆን ችሏል። የመጀመሪያውንም ጎል ነው ደግሞ ከሜዳ ውጭ ማስቆጠር የቻለው። በፕሪሚየር ሊጉ ሁለተኛ ግቡን አስቆጥሯል። ይሄ ገና ታዳጊ እንደመሆኑ መጠን በብዙ መልኩ ለአርሰናል ቀጣዮቹ ዓመታት በተሻለ መልኩ ሊያገለግል የሚችልበት እድሜ እንጂ አሁን ብዙ ለትችት የሚዳረግበት ጊዜ አይደለም። እንዲያውም የእንግሊዝ ብሔራዊ ቡድን አሰልጣኝ የሆኑት ቶማስ ቱኸል በስቴዲየም ውስጥ ተመልክተናቸዋል። ቀን 9 ሰዓት ተኩል ላይ በተከናወነው የፕሪሚየር ሊግ ጨዋታ ቶተንሃም ስፐርስ ከኒውካስል ጋር ባደረጉት ጨዋታ ለአንድ ሰዓት ያህል ቆይታ አድርገው ከዛ በኋላ ወደ አሜክስ ብራይተን ነበር ማቅናት የቻሉት። በዚህ ጨዋታ ላይ በጣም በርካታ እንግሊዛውያን ተጫዋቾችን ተከታትለዋል። ከነዛ መካከል አንዱ ሊሆን የሚችለው ይሄኛው የ17 ዓመት ታዳጊ ተጫዋች በዚህ ሜዳ ውስጥ ተመልክተነዋል። ገና ተስፋ የሚጣልበት፣ ለረጅም ዓመታት ይህንን በተሻለ መልኩ በዚህ ቡድን ውስጥ ያገለግላሉ ተብለው ከሚጠበቁ ተጫዋቾች መካከል አንዱ የሚሆንበት እድል ይኖራል። ግን አሁን ለሚኬል አርቴታ ነገሮች በሚፈልጓቸው ልክ አልጋ በአልጋ እየሆነላቸው ያለ አይመስልም። በጣም አስቸጋሪ ጊዜ ከፊት ለፊታቸው የሚጠብቃቸው ይመስለኛል። በግሌ በጣም ሰፊ ልዩነቶች ከሊቨርፑል ጋር አሁን ባለው ሁኔታ በጣም ሰፋ ብሎ እየተመለከተን እንገኛለን። በጣም ሰፋ ብሎ እየተመለከተን እንገኛለን። አንዱ እንደነ ጄሚ ሬድኔን ለምሳሌ ሬድናፕ እኚህ በጣም በአሰልጣኝነት አንጋፋ ከሚባሉ ሰዎች ውስጥ አንዱ ንዋኔሪ በእርግጥ የቡካዮ ሳካን በዛ ቦታ ላይ በመተካት ነው ወደ ሜዳ መግባት የቻለው። ግን ያ የእሱን ቦታ በትክክል መተካት የሚችል የግራ እግር ተጫዋች አይደለም። ግን ለዛ ቦታ ትክክለኛው ተተኪ ከሚባሉት ውስጥ አንዱ የሚል አድናቆታቸውን ለዚህ ተጫዋች ሰጥተዋል። ግን አርሰናል አሁን በምንም አይነት መልኩ by any means ወይም by any cost የትኛውንም አይነት ውጤት ከሜዳ ውጭም ሆነ በሜዳው እያስመዘገበ የተጋጣሚ ወይም ይሄ አሁን ባለው በጣም ምርጥ ብቃቱን እያሳለፈ የሚገኘውን ሊቨርፑልንና የአርኔ ስሎትን ቡድን ነጥብ ተጋርቶ እንዲወጣ አሊያም ነጥቦችን ጥሎ እንዲወጣ በብዙ ይመኛሉ። አሁን ያንን ከማድረግ ይልቅ አርሰናል ወሳኝ ጨዋታዎችን እያሸነፈ ወደ ተጋጣሚዎቹ ይቀርባል ተብሎ በሚጠበቅባቸው የጨዋታ ሂደቶች ውስጥ ቡድኑ ነጥቦችን እየጣለ እየወጣ ያለባቸውን ሁኔታዎችን እየተመለከተን የምንገኘው። በእንዲህ አይነት ጨዋታዎች ላይ ምንም ጥያቄ የሌለው ብራይተን ኤንድ ሆቭ አልቢዮን በጣም ጠንካራ ከሚባሉ የሊግ ቡድኖች ውስጥ አንዱ ነው። ትላልቅ ቡድኖችን የማሸነፍ አቅም አለው። ይህንን በማድረግ በቅርብ ጊዜያቶች ውስጥ በተመለከትናቸው መርሃ ግብሮች ውስጥ በደንብ ማስታወስ እንችላለን። ግን የቅርብ ጊዜ የብራይተን ጨዋታዎች ለምሳሌ ከአስቶን ቪላ ጋር የሁለት አቻ ውጤት ነበር። ከብሬንፎርድ ጋር 0-0 የተለያየበትን ውጤትን ነው የምናስታውሰው። ከዛ በፊትም በነበሩት ምናልባት የቅርብ ጨዋታዎችን ከተመለከተን ከደካማ ዌስትሃም የአቻ ውጤት ነው ያለው። በክሪስታል ፓላስ ሽንፈትን አስተናግዷል። ከሌስተር ጋር የአቻ ውጤት ነበር። በፉልሃም ተሸንፏል። በቅርብ ጨዋታዎች ማሸነፍ አልቻለም። ያሳለፍነው ጥቅምት ወር በፈረንጆቹ ማለት ነው ማሸነፍ የቻለው ከቡርንሞዝ ጋር የነበረ የፕሪሚየር ሊግ ጨዋታ ነው።
ምናልባትም ወደ ሰባት አካባቢ የሚጠጉ የፕሪሚየር ሊግ ጨዋታዎች ላይ ብራይተን አንድም ጨዋታ ማሸነፍ አልቻለም። Clean sheet የማስጠበቅ ችግር ካለባቸው ቡድኖች ውስጥ አንዱ ነው። በጣም በርካታ ግቦችን የሚያስተናግድ ቡድን እንደሆነም ደግሞ እየተመለከትናቸው ከሚገኙት ውስጥ አንዱ የፋቢያን ኸርዝለር ቡድን አንዱ ነው። 11ኛ ደረጃ ላይ መገኘቱም ለዚህ አንዱ ማሳያ ነው ብሎ ማለት ይቻላል። በቅርብ ጊዜ በጣም በርካታ ውጤቶችን ከሚያጡ ቡድኖች ውስጥ አንዱ እንደሆነ እየተመለከትንበት እንገኛለን። ስለዚህ እንዲህ አይነት ጨዋታዎችን እያሸነፉ ለአርሰናል በተለይም ደግሞ በሊግ ውስጥ top 3 አካባቢ ድረስ ከሚገኙት እንደነ ራሱ ኖቲንግሃም ፎረስት፣ ቼልሲን በእርግጥ ባለፉት አራት ጨዋታዎች ማሸነፍ አልቻለም። በጣም የውጤት ቀውስ ውስጥ ከሚገኙ ቡድኖች ውስጥ አንዱ ነው የኤንዞ ማሬስካ ቡድን። ግን አርሰናል በተሻለ መልኩ በዚህ ሰዓት ላይ በጥሩ momentum ላይ መገኘት ደግሞ ኃላፊነት ይኖረዋል። ምክንያቱም ባለፉት 5 ዓመታት ሲገነባ የመጣ ቡድን እንደመሆኑ መጠን ከኖቲንግሃም ፎረስትም፣ ከቼልሲም፣ ከኒውካስል፣ ከማንቸስተር ሲቲም በተሻለ መልኩ በሊግ ውስጥ የፉክክር መንፈስ ላይ ከሊቨርፑል ጋር የመፎካከር አቅም ይኖረዋል ተብሎ የሚጠበቅ ቡድን መሆኑን ስንመለከት ይህንን ማድረግ አለመቻሉ በቡድኑ በኩል ጥያቄዎች እንዲነሱ ያስችላል። አሁን የአርሰናል ደጋፊዎች በእርግጠኝነት በተቻለ መጠን ከዚህ በላይ በአሰልጣኙ በኩል ብዙ ጫናዎችን የሚያሳድሩበት ጊዜ ላይ የደረሰ በሚመስል አይነት መልኩ የዛሬውን ጨዋታ የተመለከትንበት ቅጽበት ነበር ያየነው። አሁንም ቢሆን በአርሰናል በኩል ይህንን ነገር አለማድረጋቸው በደንብ የሚያስተቻቸው ሆኖ ልናገኝ እንችላለን። ወደ ሳውስ ኮስት አድርገው ሄደው ያከናወኑ ጨዋታ በቀዳሚነት ባስቆጠሯት ግን መምራት ቢችሉም ያንን ግን ሳያስጠብቁ መውጣት የቻሉበትን አጋጣሚ ነው የተመለከትነው። ንዋኔሪ እንግዲህ ስድስተኛው ተጫዋች ሆኗል። እንግዲህ በእንግሊዝ ፕሪሚየር ሊግ 18 ዓመት ሳይሞላው ከአንድ በላይ ግቦችን በማስቆጠር ተሳትፎ ማድረግ የቻለ፣ ይህም ለሱም ሆነ ለአርሰናል በጣም ትልቅ አጋጣሚ ነው ማለት ይቻላል። በዚህ ጨዋታ ላይ ያስቆጠራት ግብ ለአርሰናል ግን በምንም አይነት መልኩ አሁን ጥያቄዎች በደንብ በደንብ መነሳት የሚችሉበት ቅጽበት ላይ ስለመሆኑ ጭምር የተመለከትንበት አጋጣሚ ነበር በዚህኛው መርሃ ግብር ላይ የተመለከትነው። በቀጣይ አርሰናል ከሚያደርጋቸው መርሃ ግብሮች አንጻር የቻምፒየንስ ሊግ መርሃ ግብሮች ሲመለሱ በቡድኑ በኩል የሚነሱ ጥያቄዎች ለቡድኑ በቀጣይ ከሊቨርፑል ወቅታዊ አቋም አንጻር ከተመለከትነው በጣም አስጊ ሊሆን እንደሚችል በደንብ ማንሳት እንችላለን። አንድ ግን የማይካደው ጉዳይ አርሰናል ከካለ ቡካዮ ሳካ በእንግሊዝ ፕሪሚየር ሊግ ያለውን የፉክክር መጠን በጣም ከፍ ለማድረግ በጣም የሚቸገር ቡድን ስለመሆኑ በጣም በቅርብ ጊዜ በደንብ እያስተዋልነው የምንገኘው ጉዳይ ይመስለኛል። የቡድኑ እንግዲህ ከፍተኛው assist አድራጊ ተጫዋች ቡካዮ ሳካ ነው። 10 ኳሶችን assist አድርጓል። ከሱ ተከታይ የሆነው ተጫዋች ዴክላን ራይስ ሲሆን በሰባት ኳሶች ከቡካዮ ሳካ ያንሳል። የቡድኑ ከፍተኛ ግብ አስቆጣሪ እንዲሁም assist በማድረግ አሁን እያነሳ ነው የምንገኘው ቡካዮ ሳካ 15 ነው። ቀጣዩ ካይ ሃቨርትዝ ነው። በዘጠኝ ኳሶች በሁለቱም assist በማድረግና ግቦችን በማስቆጠር ይከተላል። ስለዚህ በእንዲህ አይነት ጨዋታዎች የእነዚህ ተጫዋቾች አለመኖር አርሰናል በሊግ ውስጥ በትክክልም በወጥ በሆነ ብቃት በሊጉ ፉክክር ለማድረግ በጣም እንደሚቸገር ከሚያሳይባቸው መርሃ ግብሮች ውስጥ እንዳንዱ የሚነሱ ናቸውና ለእኔ ለሚኬል አርቴታ ቀጣዮቹ ጊዜያቶች በቀላሉ የሚታዩ አይመስሉኝም። ለምሳሌ ከኒውካስል ዩናይትድ፣ ከማንቸስተር ዩናይትድ፣ ቶተንሃም ስፐርስን በፕሪሚየር ሊጉ በቀጣዮቹ ይገጥማሉ። ለምሳሌ ኒውካስልን በሊግ ካፕ፣ ከዛ ባለፈ በኤፍኤ ካፕ ከማንቸስተር ዩናይትድ ጋር ከተገናኙ በኋላ በፕሪሚየር ሊጉ የሚገጥሟቸው የለንደን ደርቢ ቶተንሃም ስፐርስን፣ ከዛ በኋላ ጠንካራ የሚባለውን አስቶን ቪላ፣ ቀጥሎ በቻምፒየንስ ሊግ ዳይናሞ ዛግሬብን ይገጥማሉ። ከዛ በኋላ ወደ ፕሪሚየር ሊጉም ሲመለሱ በዚህ ሰዓት ላይ ጥሩ ከሚባሉ ቡድኖች ውስጥ አንዱ ወልቭስ ያለፉት ጨዋታዎች በጣም ተነቃቅቶ እየመጣ የሚገኘውን ቡድን ይገጥማሉ። ስለዚህ ቀጣዮቹ ጨዋታዎች ምንም እንኳን የፕሪሚየር ሊግ እንኳን ተከታታይ ጨዋታዎች ባይሆኑ ኒውካስልን እና ማንቸስተር ዩናይትድን የሚገጥሙበት ለአርሰናል ጫና ውስጥ እንዲገባ የሚያደርጉ ጨዋታዎች ናቸው ማለት ይቻላል። ከዛ በኋላ ሲመለስ ከቶተንሃም ጋር ነው። በእርግጥ ቶተናምም የውጤት ቀውስ ውስጥ ይገኛል። ይህንን የምንለው ቀጣዮቹን ጨዋታዎች ሊቨርፑል 100% የማሸነፍ ግስጋሴ ካለው በመካከሉ የሚኖረው የነጥቡ ልዩነት ወደ 11 ከፍ ይላል። ይሄ ማለት minimum አራት ጨዋታዎችን ሊቨርፑል ተሸንፎ አርሰናል ቀጣዮቹን ጨዋታዎች የማሸነፍ ግዴታ ውስጥ ይገባልና ይሄ ደግሞ በጣም አስቸጋሪ ሊሆን እንደሚችል ከወዲሁ ማንሳት ይቻላል። ለአርሰናል በጣም በጣም በትልቁ big loss፣ big loss ማለት የሚቻልበት መርሃ ግብር ነበር የዛሬው ጨዋታ። ለቡድኑ በቀጣይ ጨዋታዎች በጥሩ ብቃት እያሸነፉ መሄድ ምንም አይነት ምክንያት የማይሰጥበት መሆኑ ይኖርበታል ብዬ አስባለሁ።
አሁን ግን ከዋንጫው ፉክክር ምናልባት አርሰናል በይፋ የወጣበት ጨዋታ ነው ማለት የሚቻል ይመስላል በግሌ።